እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። የዕለተ እሁድ መስከረም 30 የመረጃ ሰዓቴ ከዚህ ሰዓት ጀምሮ ለቀጣዮቹ ጥቂት ደቂቃዎች አብራችሁ የሚቆይ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ ቪዲዮውን like አድርጉት። አዲስ ከሆናችሁ ደግሞ subscribe አድርጉ። ቪዲዮውን ስትጀምሩ ሁላችሁም ቪዲዮውን like በማድረግ ጀምሩ ትላለው። አብራችሁኝ ስለምትቆዩ ከልብ አመሰግናለሁ አድማጮቼ፣ ስለምታደምጡኝ፣ like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ አድማጮቼ። ወደ መረጃዎቼ ስገባ እንግዲህ በትላንትናው ዕለት በአፍሪካ ዞን የዓለም ዋንጫ ማጣሪያዎች ተደርገው ነበረ። በዚህም ደግሞ ሀገራችን ኢትዮጵያ ከደቡብ አፍሪካ ጋር ጨዋታውን በባህር ዳር ስታዲየም አድርጋ ነበረ። በጨዋታውም 3-1 ሽንፈት አጋጥሞናል። ከዛ በኋላ አሰልጣኙ አስተያየት ሰጥተዋል። ከጨዋታው በኋላ ፕሬስ ለነበሩት ጋዜጠኞች አስተያየታቸውን ሰጥተዋል። ከዛ ባለፈ የግብ ጠባቂያችን ፋሲል ገብረ ሚካኤል ኢትዮጵያውያን የስፖርት አፍቃሪያንን እና የኢትዮጵያ ብሔራዊ ቡድን አባላትን ይቅርታ መጠየቁም ነው እየተገለጸ የሚገኘው። በተለይም ደግሞ በትላንትናው ዕለት የኢትዮጵያ ብሔራዊ ቡድን ከደቡብ አፍሪካ ጋር በነበረ የዓለም ዋንጫ ማጣሪያ ግብ ጠባቂ ሆኖ የተሰለፈው ወጣቱ ግብ ጠባቂ ከቅጣት ምት የተመታ ኳስ ወደ መሬት አብርዶ ለመያዝ ሲል ከእግሩ ተጋጭቶ ጎል እንደተቆጠረ የሚታወቅ ነው። በዚህም ምክንያት ወጣቱ ግብ ጠባቂ ባጋጠመው መጥፎ እድል መላ ኢትዮጵያውያን እና የቡድን አባላቶቹን፣ አሰልጣኞቹን በአጠቃላይ ከልቡ ይቅርታ እንደጠየቀ ነው እየተገለጸ የሚገኘው፣ በአጠቃላይ የስፖርቱን ቤተሰብ በሙሉ ማለት ነው። በመጨረሻ ይህን መልእክት አስተላልፏል። ገና ወጣት በመሆኔ በዚህ መጥፎ እድል አልሰበርም፣ ሀገሬንና ሕዝቤን እክሳለሁ ሲል ተጫዋቹ ፋሲል ገብረ ሚካኤል አስተያየቱን ሰጥቷል። እኔ በግሌ በተለይም ደግሞ ከትላንትና ጨዋታ በኋላ ያም ግብ ተቆጥሮበት ከዛ በኋላ ጥሩ ጥሩ የሚባሉ save ኦችን ሲያደርግ ነበረ እና ያው ትንሽ ስሜት ይኖረዋል። በተለይም ደግሞ እንደዚህ አይነት ነገሮች confidence ን lose ያስደርጋሉ እና እሱ ግን በዛን ያክል ደረጃ አልነበረም። እንደውም ጥሩ ነበረ። ከግብ ከተቆጠረበትም በኋላ ጥሩ ጥሩ የሚባሉ save ኦችን አድርጎ ነበር። የመጨረሻዎቹ ሁለት ጎሎች እስኪቆጠሩ በተለይ በጣም ጥሩ save ኦች ነበሩት። ነገር ግን አሰልጣኙ እንደተናገሩትም ከሆነ፣ በአሰልጣኙ በዚሁ ወደ አሰልጣኙ ልሄድና አሰልጣኙ እንደተናገሩትም ከሆነ በተለይ የነበሩብን ስህተቶች፣ በትንንሽ የነበሩብን ስህተቶች፣ በጨዋታ አጋጣሚዎች በሰራናቸው ስህተቶች ምክንያት፣ ባጋጠሙን ስህተቶች ምክንያት ነው ሽንፈቱ ሊያጋጥመን የቻለው እንጂ ጨዋታው ከሌላው ጊዜ የሚለይ አይነት ጨዋታ ሆኖብን አልነበረም። ነገር ግን ከሌላ ጊዜ የተለየ ጨዋታ ባይሆንም ነገር ግን በጨዋታ የሰራናቸው፣ በጨዋታ በአንዳንድ አጋጣሚዎች የሰራናቸው ስህተቶች ግን ለዚህ ሽንፈት ዳርገውናል ሲል ነው አስተያየቱን የሰጠው አሰልጣኝ ውበቱ አባተ።
በአጠቃላይ ግን ከወትሮ game ኡን የተለየ ብዙ game ነበር ብለን ባንልም በተወሰኑ የጨዋታ እንቅስቃሴዎች ላይ በተፈጠረ ክስተት ከእጃችን መውጣት ችሏል። ዞሮ ዞሮ ጎል ማስቆጠር ካልቻልክ፣ በቀላሉ ደግሞ ጎሎች የሚቆጠሩ ከሆነ ያው መሸነፉ ተገቢ ነው ብዬ ነው የማስበው። ክፍተቶቻችን ግን አርመን ቶሎ ወደ እንትናችን እንመለሳለን።
ከዛ ባለፈ ስለ ቀጣይ ጨዋታ ምን ታስባለህ ተብሎ ወይም ደግሞ ስለ ማለፉ፣ ስለ ዓለም ዋንጫ ማለፉ፣ ከዚህ ከምድባችን ስለማለፉ ለተጠየቀው አስተያየት ደግሞ እንግዲህ እየተሸነፉ ወይም ደግሞ ሽንፈት እያጋጠመን ስለ ቀጣይ ማውራት ትንሽ ወይ ስለማለፍ ማውራት ትንሽ ይከብዳል። ነገር ግን በቀጣይ ችግሮቻችንን፣ ስህተቶቻችንን አሻሽለን አስተካክለን ተሻሽለን ለመቅረብ እንጥራለን፣ ተሻሽለን እንቀርባለን ሲል ይህንን አስተያየቱን ሰጥቷል ማለት ነው። እንግዲህ ያሉት ነገሮች እነዚህን ይመስላሉ አድማጮቼ። ወደ ውጪ መረጃዎች እንሂድ። በነገራችን ላይ በትላንትናው ዕለት በአፍሪካ ዞን የዓለም ዋንጫ ማጣሪያዎች ተደርገዋል። በዓለምም እየተደረገ ይገኛል፣ በአውሮፓም እየተደረገ ይገኛል። የእነሱን ውጤቶች ምነግራችሁ ይሆናል። ከዛ ባለፈ በዛሬው ዕለት የኔሽን ሊግ ጨዋታ ይደረጋል። የኔሽን ሊግ የደረጃ ጨዋታና የፍጻሜ ጨዋታ ይደረጋል። ከእሱም ጋር የተያያዙትን ነገሮች አንዳንድ ነገር እንላለን። በትናንትናው ዕለት በአፍሪካ ዋንጫ፣ በአፍሪካ ማጣሪያ እንጀምር። በአፍሪካ ዞን የተደረጉ ማጣሪያዎችን ስንመለከት ኢትዮጵያና ደቡብ አፍሪካ ያደረጉት ጨዋታ በደቡብ አፍሪካ 3-1 አሸናፊነት ተጠናቋል። ጊኒ ከሱዳን 2-2፣ ጋና ከዚምባብዌ ጋና 3-1 ማሸነፍ ችላለች። ዚምባብዌ ብታሸንፍ ለእኛ በጣም አሪፍ ነበር። ምክንያቱም ምድብ ውስጥ ብዙም አይርቁም። አሁን ከቀጣይ ተጋጣሚያችን በ4 ነጥብ ነው የራቅነው።
በ4 ነጥብ ርቀናል እና ይህንን አጥብቦ ለመምጣት በተለይ አሁን ጋና ከዚህ በኋላ ያሉትን ጨዋታዎች እንግዲህ በዋዛ በፈዛዛ ታልፋለች ብሎ ማሰቡ በጣም ከባድ ነው። ያላቸው ነገር እስከ መጨረሻው ነው የሚሰጡት ከዚህ በኋላ፣ ምክንያቱም ቀሪ ሶስት ጨዋታ ነው ያለው እና ምናልባት ትንሽ ከበድ ሊልብን ይችላል። ነገር ግን ከዚህ በኋላ ንጹህ 9 ነጥቦች አሉ። ንጹህ 9 ነጥቦች አሉ። ያሉትን ነገሮች አብረን የምንመለከት ይሆናል። መልካም እድል ይቅናን ይቅናን ከኛ ጋር፣ መልካም እድል ከኛ ጋር ትሁን። ቶጎ ከኮንጎ ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። ሴኔጋልና ናሚቢያ ያደረጉት ጨዋታ በሴኔጋል 4-1 አሸናፊነት ሲጠናቀቅ፣ ጊኒ ቢሳው ከሞሮኮ ያደረጉት ጨዋታ በሞሮኮ 3-0 አሸናፊነት መጠናቀቅ ችሏል። ያሉት በአፍሪካ ዞን የተደረጉ በትላንትናው ዕለት የተደረጉ ማጣሪያዎች እነዚህን ይመስላሉ ማለት ነው። በአውሮፓ ዞን እንደዚሁ ማጣሪያ ተደርገው ነበረ። የዓለም ዋንጫ ማጣሪያዎች ተደርገው ነበረ። በነገራችን ላይ ለሴኔጋል በትላንትናው ዕለት የሊቨርፑሉ አጥቂ የሆነው ሳዲዮ ማኔ ግብ ማስቆጠር መቻሉ ነው የተመለከትነው። ወደ ሌሎች መረጃዎች ስንሄድ አድማጮቼ በትላንትናው ዕለት የተደረጉትን ጨዋታዎች እንመልከት። ሙሉ ጨዋታዎችን አልገልጽላችሁም። ነገር ግን ዋና ዋና የሚባሉና ተጠባቂ የነበሩትን ጨዋታዎች ግን ወደ እናንተ ማድረስ ይሆናል። ሙሉ ጨዋታው ከላይ በምስሉ ላይ ተያይዟል። ያንን እየተመለከታችሁ እኔን መከታተል ትችላላችሁ። አንዶራና እንግሊዝ ያደረጉት ጨዋታ በጣም ተጠባቂ ነበረ። ይሄ ጨዋታ በእንግሊዝ 5-0 አሸናፊነት ተጠናቋል። ቤን ቺልዌል፣ ቡካዮ ሳካ፣ ታሚ ኤብርሃም፣ ጄምስ ዋርድ ፕሮስ እና ጃክ ግሪሊሽ ናቸው ግቦቹን ማስቆጠር የቻሉት። የተለያዩ አምስት ተጫዋቾች ናቸው ግቡን ማስቆጠር የቻሉት። እንደውም ጄምስ ዋርድ ፕሮስ ግቡን ከማስቆጠሩ በፊት እንግዲህ የእሱ ግብ በፍጹም ቅጣት ምት እድል አግኝቶ ነበረ። ከዛ በኋላ ያችን ያገኛትን እድል miss አደረገ። ነገር ግን ወዲያው አስቆጠራት። ከሱ ከግብ ጠባቂ የተተፋችውን ኳስ ነው አግኝቶ ግቡ ማስቆጠር የቻለው፣ ወይም ደግሞ ከፔናልቲ የተረፈውን ኳስ ነው ማስቆጠር የቻለው ጄምስ ዋርድ ፕሮስ ማለት ነው። ከዛ ባለፈ በትናንትናው ዕለት ተጠባቂ የነበረው መርሃ ግብር የፖላንድና ሳን ማሪኖ የሚለውን እንመልከት። የፖላንድና የሳን ማሪኖ ጨዋታ በቀጣይነት እንመለከታለን። በትናንትናው ዕለት ባደረጉት ጨዋታ እንግዲህ ፖላንድ 5-0 በሆነ ውጤት ማሸነፍ ችላለች። ከዛ ባለፈ ዴንማርክና ሞልዶቫ ያደረጉት ጨዋታ ደግሞ በዴንማርክ 4-0 አሸናፊነት መጠናቀቅ ችሏል። ሲሞን ኬሄር በትናንትናው ዕለትም እንደዚሁ ግብ አስቆጥሯል። ያለፉት ሁለት ጨዋታዎች እንግዲህ ይሄ ተከላካይ መስመር ተጫዋች ግብን እያስቆጠረ ይገኛል። በትናንትናውም ዕለት እንደዚሁ ግብ ማስቆጠር መቻሉ ነው እየተመለከትን የምንገኘው። ከነዚህ ጨዋታዎች ባለፈ በወዳጅነት ጨዋታ ፖርቹጋልና ኳታር ጨዋታቸውን አድርገው ነበረ። በዚህ ጨዋታ ፖርቱጋል 3-0 ማሸነፍ ችላለች። በጨዋታው ላይ ክርስቲያኖ ሮናልዶ ግብ ማስቆጠሩን ተከትሎ 112ኛ ግቡን ለሀገሩ ብሔራዊ ቡድን ማስቆጠሩን የተገለጸው። አሁን በይፋ የአንደኛ ደረጃ ላይ ይገኛል። እንግዲህ የአሊዳይን ሪካርድ ሰብሮ ማለት ነው። ሪካርዱ ከተሰበረ ቆይቷል። ነገር ግን አሁን እሱ የራሱን የሆነ ታሪክ እያስቀመጠ፣ የራሱን የሆነ ታሪክ እየጻፈ፣ የግቡን መጠን ከፍ እያደረገ እየሄደ ይገኛል። ክርስቲያኖ ሮናልዶ፣ ጆዜ ፎንቴ እና አንድሪያ ሲልቫ ናቸው ግቦቹን ማስቆጠር የቻሉት። ራፋኤል ሊዮ ደግሞ ለሶስተኛው ግብ assist ማድረግ የቻለው ተጫዋች እንደሆነ ነው የተመለከትነው። ኳታር በዚህ አመት በቀጣይ አመት የዓለም ዋንጫ አስተናጋጅ እንደሆነች የሚታወቅ ጉዳይ ነው። እሷ በእንትን ውስጥ ብትኖርም፣ በውድድሩ ላይ ወይም ደግሞ በማጣሪያዎቹ ላይ ብትኖርም፣ አስተናጋጅ ሀገር እስከሆነች ድረስ በነፃ ነው ወደ ቀጣዩ የምታልፈው ማለት ነው። ምክንያቱም አስተናጋጅ ስለሆነች። ፋራው ደሴቶች ከአይስላንድ፣ ፋራው ደሴቶች ከአውስትራሊያ ያደረጉት፣ ከኦስትሪያ ይቅርታ፣ ከኦስትሪያ ያደረጉት ጨዋታ በኦስትሪያ 2-0 አሸናፊነት መጠናቀቅ ችሏል። ሃንጋሪና አልባኒያ ያደረጉት ጨዋታ በአልቤኒያ 1-0 አሸናፊነት መጠናቀቅ የቻለ ጨዋታ ነው። ከዛ ባለፈ ስዊዘርላንድና ሰሜን አየርላንድ ያደረጉት ጨዋታ በስዊዘርላንድ 2-0 አሸናፊነት ሲጠናቀቅ፣ ሉክዘምበርግ ከሰርቢያ ያደረጉት ጨዋታ በሰርቢያ 1-0 አሸናፊነት መጠናቀቅ ችሏል። በነገራችን ላይ በትናንትናው ዕለት ለእንግሊዝ ብሔራዊ ቡድን ግብ ማስቆጠር የቻለው ጃክ ግሪሊሽ ለእንግሊዝ የመጀመሪያ ጎሉን ነው ማስቆጠር የቻለው። በ16ኛ ጨዋታው ነው የመጀመሪያውን ግብ ማስቆጠር የቻለው። እሱ ከመግባቱ በፊት በ73ኛው ደቂቃ ተቀይሮ እንደገባ በጨዋታው ላይ በተለይም ደግሞ ጄምስ ዋርድ ፕሮስ ላስቆጠራት ግብ ለፔናልቲ ምክንያት የሆነው እሱ ነው። እሱ ላይ በሰሩት ጥፋት ነው ጄምስ ዋርድ ፕሮስ ፍጹም ቅጣት ምት አግኝቶ ባያስቆጥረውም ነገር ግን ከእሱ የተመለሰችውን ኳስ፣ ከፍጹም ቅጣት ምቱ የተመለሰችውን ኳስ ግን ማስቆጠር ችሏል እና ለዛ ኳስ ምክንያት እሱ ነው። ከዛ ባለፈ በጨዋታው ላይ ጎልም አስቆጥሯል። ከዚህ ባለፈ ጃክ ግሪሊሽ በጨዋታው ላይ ግብም አስቆጥሯል። ከፔናልቲው ባለፈ እንግዲህ በ6 ደቂቃ ተቀይሮ በገባ በ6 ደቂቃዎች ውስጥ ነው ይህንን ሁሉ ማድረግ የቻለው። ያው ፍጹም ቅጣት ምቱ ታስቦበት የሚደረግ ነገር አይደለም ወይ assist አይደለም ወይ ታስቦበት በሱ ምክንያት መጣ እንጂ ታስቦበት የሚደረግ ነገር ባይሆንም ማለት ነው። ነገር ግን ግብ አስቆጣሪነቱ በተለይም ደግሞ ጃክ ግሪሊሽ በየጨዋታው እሱ ሲገባ ተጽዕኖ እንደሚፈጥር ብዙዎች ይጠብቃሉ፣ ደጋፊዎች ይጠብቃሉ። እና ይሄ ተጫዋች ጃክ ግሪሊሽ እንግዲህ ለቡድኑ በተለይም ደግሞ በአስፈላጊ ሰዓት ላይ እንግዲህ እንግሊዝ በዩሮ ላይ ወደ ግማሽ ፍጻሜ ካልተሳሳትኩኝ ከጀርመን ጋር ስትጫወት በግማሽ ፍጻሜ ካልተሳሳትኩ እሱ ተቀይሮ ከገባ በኋላ ነው ጨዋታው ላይ ለውጥ እያየን እየተመለከትን የመጣ ነው የነበረው እና እንደዚህ አይነት ተጫዋች ነው። በነገራችን ላይ ከጃክ ግሪሊሽ ጋር በተለይም ደግሞ መስዑድ መሐመድን ብናገናኘው እኔ በጣም ደስ ይለኛል። ምክንያቱም መስዑዴ ሲገባ በጣም ለውጦች ይታያሉ በኢትዮጵያ ብሔራዊ ቡድን ላይ። በጣም ከበፊትም ጀምሮ ነው መስዑድ መሐመድ ጨዋታው ላይ በሚገባበት ጊዜ ለውጦችን ያሳያል። በመሃል ሜዳው ላይ ለውጦች አሉ እና መስዑድ መሐመድም ለኢትዮጵያ ብሔራዊ ቡድን እንደዚህ አይነት ቅመም ነው በየጨዋታዎቹ ላይ ማለት ነው። በነገራችን ላይ ተጫዋቹ በትላንትናው ዕለት ተቀይሮ 3 ደቂቃ ሲቀረው ነበር መግባት የቻለ የነበረው። ታሚ አብርሃም ለእንግሊዝ ከ2019 በኋላ ለመጀመሪያ ጊዜ በትላንትናው ዕለት ግብ ማስቆጠር መቻሉ ነው እየተገለጸ የሚገኘው። የመጀመሪያ ጥሪውን በተለይም ደግሞ ከረጅም ጊዜያት በኋላ ነው የመጀመሪያ ጥሪውን ማድረግ የቻለው አሰልጣኝ ሳውዝጌት ለታሚ ኤብርሃም። ቡካዮ ሳካ እንግሊዝ ከአንዶራ ባደረገቻቸው ያለፉት አራት ጨዋታዎች ላይ በሶስት ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ሁለት ጎሎችን ሲያስቆጥር አንድ ደግሞ assist ማድረግ እንደቻለ ነው ቁጥሮቹ እያሳዩ የሚገኘው። ከዛ ባለፈ ከክርስቲያኖ ሮናልዶ ጋር በተያያዘ ክርስቲያኖ ሮናልዶ በዚህ የውድድር ዓመት ስምንት ጨዋታዎችን አድርጎ ስምንት ጎሎችን ነው ማስቆጠር የቻለው እና ይሄ ተጫዋች ምን ያህል እድሜው እየገፋ ቢመጣም ተጫዋቹ ግን አይበገሪነቱን ነው እየተመለከትን የምንገኘው። እንግዲህ አድማጮቼ ያሉት ነገሮች እነዚህን ይመስላሉ። በዛሬው ዕለት የሚደረጉ ጨዋታዎች አሉ። በዛሬው ዕለት የሚደረጉ ጨዋታዎች አሉ። የደረጃ ጨዋታ ጣሊያን ከቤልጅየም 10 ሰዓት፣ በዩኤፋ ኔሽን ሊግ ጨዋታ የፍጻሜና የደረጃ ጨዋታዎች ይደረጋሉ። በደረጃ ጨዋታ ጣሊያን ከቤልጅየም 10 ሰዓት፣ የፍጻሜ ጨዋታ ደግሞ ስፔን ከፈረንሳይ 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል። ይህንን ይመስላል ያሉት መረጃዎች አድማጮቼ። እንደነገርኳችሁ ነው የአውሮፓ የሙሉ ውጤቶች ከላይ በምስሉ ላይ እየተመለከታችሁት ትገኛላችሁ። የመጨረሻ መረጃ አድርጌ አንድ የፍራንቸስኮ ቶቲና አስተያየት ልንገራችሁ። በጣሊያን ለሮማ ተጫውቶ ማሳለፍ የቻለው ተወዳጁ ጣሊያናዊው ፍራንቸስኮ ቶቲ እግር ኳስ አሁን ላይ መቀየሩን ይናገራል። በእኔ ጊዜ እግር ኳስ በፍቅር የተሞላ ነበር። አሁናዊ እግር ኳስ ግን የበለጠ ወደ ንግዱ ያደላ ነው ሲል ቶቲ አስተያየቱን ሰጥቷል። በተለይም ደግሞ በበፊት ጊዜ አሁን የማይጫወቱ፣ እግር ኳስ የማይጫወቱ፣ ህይወታቸው ያለፈ በህይወትም ያሉ በጣም በርካታ ተጫዋቾች እንግዲህ ምን ያህል ዓለም ምን ያህል ምርጥ ተጫዋቾችን አይታ እንዳለፈች የምናውቀው ጉዳይ ነው። እነ ማራዶና መጥቀስ እንችላለን። በህይወት ካሉት እነ ፔሌን መጥቀስ እንችላለን። እነ ቤካምን መጥቀስ እንችላለን። ራሱ ፍራንቸስኮ ቶቲን መጥቀስ እንችላለን። በጣም ብዙዎቹ ምን ያህል እንግዲህ ያው አሁን ካለው አንፃር በገንዘብ ደረጃ ምንም አይገናኝም። ነገር ግን ያው በጊዜውም ቢሆን ጥሩ ነበረ ክፍያው፣ ግን አሁን ካለው ጋር ጭራሽ ነው የማይገናኘው፣ ምንም አይገናኝም። ምክንያቱም አሁን በጣም ንግድ ሆኗል። እግር ኳስ ራሱ አንድ ኢንዱስትሪ ሆኗል። እኔ አልጠላውም እግር ኳስ ኢንዱስትሪ መሆኑ፣ ነገር ግን በተለይም ደግሞ ከ passion ኑ ይልቅ ወይም ደግሞ ሰው ወዶት እግር ኳስ ውስጥ ከመግባት ይልቅ እንደ ስራ እንዳይታይ ስለሚፈልጉ ነው እንደዚህ አይነት የቀድሞ ተጫዋች። ምክንያቱም እንደ ስራ የሚታይ ከሆነ ደሞዝ እስኪመጣ ድረስ እንግዲህ የምትጫወተው ጨዋታ እንጂ ወደኸው የምትጫወተው አይነት አይደለም። እግር ኳስ ደግሞ እንደዚህ በትግል የሚሆን ነገር አይደለም። በጣም passionate መሆን አለብን። በጣም ውስጣችን በደንብ እምቅ እንትን እንግዲህ እነ ሊዮ ሜሲን እኮ መመልከት እንችላለን። በዚህ ዘመን ክርስቲያኖን መመልከት እንችላለን። ሊዮን መመልከት እንችላለን። ስለሚወዱት ነው በዛ ሰዓት ሁሉ ያለማቋረጥ training የሚሰሩት እና እግር ኳስ አሁን ላይ በጣም ወደ ንግድ እያደላ ነው ሲል ነው ፍራንቼስኮ ቶቲ አስተያየቱ መስጠት የቻለው። እንግዲህ አድማጮች የነበሩ መረጃዎች እነዚህን ይመስላሉ። እስከዛ ድረስ ስለተከታተላችሁ ከልብ እያመሰገንኩኝ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ እሁድ ይሁንላችሁ። መልካም ዕለተ ሰንበት ይሁንላችሁ። ሰላም።